السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ቤተሰብ ላልሆናችሁ subscribe በማድረግ ቤተሰብ ይሁኑ። ይሄ ቻናል በጣም ቁም ነገር አዘል ቻናል ነው። መልካም ነገሮችን እንማማርበታለን ብዬ ተስፋ አደርጋለሁ። ዛሬ በጣም ተወዳጅና በጣም የሚጥም የረመዳን ሹርባ አሰራር ይዤላችሁ መጥቻለሁኝ። ይህንን ለመስራት ምንድን ነው የሚያስፈልገን የሚለውን ደግሞ አብረን እናያለን። በጣም ነው የሚጥመው። የገብስና የአጃ የሀገር ቤት ሹርባ አሰራር ነው የማሳያችሁ ማለት ነው። ተከታተሉኝ። እዚህ ጋር ገብስና አጃ አለኝ። እሱም በመጀመሪያ በነገራችን ላይ ለወልድ ስል የተገዛ ነው። አጥቤ አድርቄዋለሁ። የተፈተገ ነው ማለት ነው። እና እሱ እንዴት ነው የምንሰራው የሚለውን አሁን አብረን እናያለን። በመጀመሪያ ብረት ድስት አዘጋጅቼ ውሃ ጨምሬያለሁ። ከዛ በኋላ አሁን በመቀጠል ገብሱን እና አጃውን ነው የምጨምረው። ከዛ እንደዚህ እናማስልና እሳቱን ቅንስ አድርገን እንገጥመዋለን። እሳቱን መቀነስ አለብን ግዴታ። አሁን እንደዚህ እንደምታዩት እየፈላ ነው ማለት ነው። ቢያንስ እሳቲቱን በጣም ትንሽ እናደርግና ለ3 ሰዓት ለ2 ሰዓት ተኩል እንተወዋለን፣ በደንብ እንዲማመዝልን ልክ እንደ ሀገር ቤት ማለት ነው። ከዛ አሁን እንደምታዩት እንደዚህ እየፈላልኝ ነው። አሁን ፈልቷል፣ መብሰል ጀምሯል። ከዛ እዚህ ጋር ኮኬር አለኝ። ያው ኮኬር ሁላችሁም ታውቃላችሁ፣ ሹፋን ማለት ነው አረቦቹ የሚጠቀሙት። እኔ 2 ማንኪያ ይበቃኛል፣ ወፈር እንዲል ያክል ነው። ከዛ حليب ሊዶ እጠቀማለሁኝ። ወተት 2 ማንኪያ ይበቃናል። እናንተ እንደፈለጋችሁ። ይሄ 2 ማንኪያ ነው ያደረግኩትኝ። ከዛ ውሃ አደርጋለሁ፣ ቀዝቃዛ ውሃ እንዳይጓጉልብን ማለት ነው። ከዛ በኋላ እንደዚህ በደንብ አድርገን እንመታዋለን አብሮ እንዲደባለቅልን። ከዛ አሁን እንጨምረዋለን ማለት ነው። ቀስ ብለን ከጨመርነው በኋላ እንዳይጓጉልብን ማማሰል አለብን። እንደዚህ እናማስለዋለን። በነገራችን ላይ እንደዚህ በወተትና በሹፋን ሲሰራ የበለጠ ነው የሚጥመው፣ በጣም ይጥማል። ከዛ አሁን እንደምታዩት እየፈላልን ነው። ትንሽዬ ጨው ጨምራለሁኝ። ጨው እንዳታበዙ፣ ጨው አይችልም። ከዛ ስኳር ጨምራለሁኝ። ያው ግድ ነው ስኳር መጨመር። እናንተ ከፈለጋችሁ ያለ ስኳር ማድረግ ትችላላችሁ። በዛ ላይ ደግሞ በስጋ መስራት ትችላላችሁ ማለት ነው በሌላ ጠሪቅ። ከዛ እንደዚህ እናማስለውና አሁንም እሳቱን ቀንሰን ትንሽ እንተዋዋለን። እንደምታዩት እየፈላልን ነው፣ ደርሷል ማለት ነው። እናዋጣዋለን ትንሽ ተፈላ በኋላ። ከዚህም መወፈር አይጠበቅበትም፣ ከዚህም ደግሞ መቅጠን አይጠበቅበትም። እንደዚህ በጣም አሪፍ ነው። አሁን እንደምታዩት ደርሶልን እዚህ ጋር አድርጌዋለሁ ማለት ነው። እንደዚህ በጣም ነው የሚጥመው። ቤታችሁ ስሩና ሞክሩት። ለረመዳን ብቻ ሳይሆን ለወለደችም ሴት እንዲሁም ደግሞ ለሕፃናት ይሆናል። በአማንም ቀን ደግሞ እየሰራን ብንጠጣ ታውቃላችሁ፣ አጃና ገብስ በጣም ለሰውነት ጠቃሚ ነው። እየሰራችሁ በቤታችሁ ተጠቀሙት ማለት ነው። በጣም ነው የሚጥመው። በተለይ ለህፃናቶች ገንቢ ምግብ ነው። ቪዲዮ ከተመቻችሁ like እና subscribe ማድረግ እንዳትረሱ። والسلام عليكم ورحمة الله وبركاته።